ቀድሞ የሚያውቃትን አዲስ አበባ ሳይሆን ያየሁት በኮሪደር ልማቱ፣ በወንዝ ዳርቻ ስራ ላይ፣ በተለያዩ ነገሮች ላይ ያየሁት ነገር እጅግ አስገራሚ፣ እጅግ አስገራሚ ድንቅ ታምር። እግዚአብሔር ይሄንን ምድር እኔ ሰው ሳይሆን የሰውን ጭንቅላት የቀየረው እግዚአብሔር ነው።
በየሄድንባቸው ቦታዎች ላይ ሁሉም የምናየው ነገር በጣም የተለወጠ አዲስ እይታ፣ አዲስ አስተሳሰብ በተግባር የዋለበት ከተማ አስተዳደር መሆኑን በአካል አረጋግጠናል። እጅግ በጣም ደስተኞች ነን ማለት ነው።
አጠቃላይ ልማቱ ለታለመለት እድገት የራሱ የሆነ አስተዋጽኦ ያበረከተ እንደሆነ ያየንበት ሁኔታ አለ። Overall ያየናቸው የኮሪደር ልማቶች በተለይም የወንዝ ዳር ዳርቻ ልማት ያኔ ቃል በተገባው ልክ ተግባራዊ ሲሆን ምን ያክል ፓርቲው ቃል የገባቸው ጉዳዮች ወደ መሬት እንደሚያወርድ ማሳያ ናቸው።
ልማት ስራዎችን በየአደባባዩ ሰው ስራ ሲሳተፍ፣ ስራ ሳይናቅ ሲሰሩ፣ ሴት ወንዱ ሲሰሩ፣ ሴቶች አብሮ በልማት እንጀራ ሲጋገሩ በማየቴ ደስ ብሎኛል።
በተለይ በፕሮጀክት ዙሪያ ከ3-4 ዓመት ወደዚህ የመጣው ለውጥ በጣም አስደማሚ ነው ማለት ይቻላል። ትላልቅ ፕሮጀክቶች በ5 ወር በ6 ወር የምናጠናቅበት፣ ከዚህ በፊት 5-6 ዓመት ሲፈጅ የነበረው ፕሮጀክቶች በአመት የሚጠናቀቅበት፣ በተለይ አዲስ አበባ ውስጥ አንድ መንገድ ለመስራት አመቱን ሙሉ የሚቆፈርበት ነበረ። አመቱን ሙሉ የማብራት የውሃ ቱቦ የሚዘረጋበት ሁኔታ ነበረ። አሁን አይታችሁ ከሆነ ዛሬ ከተቆፈረ በሳምንት በማይሞላ ጊዜ ውስጥ መልሶ ለልማት የሚውልበት፣ የከተማን ገጽታ የሚያነብበት ሁኔታ ነው የተፈጠረው።
የሰራ ሰው ሳይደክመው እኛ ለመጎብኘት እንኳን ደከመን። ብዙ ቦታዎች ነው የጎበኘነው። ቆንጆ ነው፣ በጣም ደስ የሚል ነው እና በቃ ተራምደናል ማለት ይቻላል። የትናንት አዲስ አበባ እና የዛሬ አዲስ አበባ አንድ አይደለም። ያ ደግሞ በብልጽግና ፓርቲ አማካኝነት ነው የሆነው። እኔ አሁን ባለፈው ጊዜ አዲስ አበባ መጥቼ ነበር። ሜዳ የነበረው ቦታዎች ሁሉ ህንጻ ቦታዎች ያገኘሁት እና በጣም የሚደነቅ ነው። በጣም ደስ ይላል።
በተለይ በልማት ኮሪደርና ለቤት አልባ ህብረተሰቡ ትኩረት ተሰጥተው ትላልቅ ቤቶች የተሰራላቸውና የከተማን ገጽታ ውበትን ሊያስታውቅ የሚችል ስራዎች ልማት መሰራቱን አይተናል ማለት ነው።